ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዘአርስጣላብ ቤተሰቦች፣ በመላው ዓለም የምትገኙት ወንድሞች እንዴት ሰነበታችሁ? እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር አምላክ የተመሰገነ ይሁን። እንዴት ይዟችኋል? ጾሙ ፍልሰታ ሁሉ ሰላም ነው አይደል ከእናንተ ጋር? እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። እንዴት ነው ጾሙ ሱባኤው እንዴት ይዟችኋል? እግዚአብሔር አምላክ ደግሞ በዚህች ጾም ሰላም የምናገኝበት ሕይወታችን የሚስተካከልበት ጾም እንዲያደርግልን እግዚአብሔር በቸርነቱ ይርዳን። የመብርሃን ደግሞ ልመናዋ ቃል ኪዳኗ ምልጃዋ አይለየን። ምልጃ ቃል ኪዳኗ ለትንሣኤዋ ለእርገቷ ለፍልሰተ አጽሟ በሰላም ያደርሰን እግዚአብሔር ከሁላችን ጋር ይሁን። ዛሬ እግዚአብሔር ከሁላችን ጋር ይሁንና ደስ የሚል ቪዲዮ የምንማማርበት ወቅታዊ የሆነ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። እስከ መጨረሻው ድረስ አብራችሁኝ ትቆዩ ዘንድ በአክብሮት ጠይቃለሁ። ከቪዲዮ ጋር አብሬያችሁ የምቆየው እኔ ወንድማችሁ ያዕቆብ ዘልበረዲ ፈጠነ ነኝ። ለዚህ ዘአርስጣላብ ለተሰኘው ዩቲዩብ ቻናል አዲስ የሆናችሁት ወንድሞች ደግሞ subscribe በማድረግ ቤተሰብ ሁኑ። እየተከታተላችሁኝ ያላችሁት ወንድሞች ደግሞ ቪዲዮውን like በማድረግ ትጀምሩ ዘንድ በአክብሮት ጠይቃለሁ። ይህ የሚያስተምር ወቅታዊ የሆነ ቪዲዮ ለሁሉም እንዲዳረስ ደግሞ share እንድታደርጉት በቅድስት ቤተክርስቲያን ስም በትህትና ጠይቃችኋለሁ። እግዚአብሔር አምላክ ከሁላችን ጋር ይሁን። ደግሞም ሀገራችን ኢትዮጵያን ሃይማኖታችን ኦርቶዶክሳዊ ተዋሕዶን በቸርነቱ ይጠብቅልን። ዛሬ የምንማማርበት ብዬ ያዘጋጀሁት ርዕስ ምንድን ነው ካላችሁኝ፣ ዓለሜ ተዘጋጅ እሳት መጥቷል ነዳጅ በሚል ርዕስ ይሆናል ማለት ነው። ዓለሜ ተዘጋጅ ወይም ደግሞ የአዳም ልጅ ተዘጋጅ እሳት መጥቷል ነዳጅ በሚል ርዕስ ይሆናል ማለት ነው። ይህንን ኃይለ ቃል እንግዲህ ላነሳ የቻልኩት ምንድን ነው፣ አባቶቻችን ከሚናገሩት አባቶቻችን ካስተላለፉት መልእክት በመነሳት መጽሐፍ ቅዱስም እያጣቀስኩ አብሬ የምንነጋገር ይሆናል ማለት ነው። ስለዚህ እስከ መጨረሻው አብራችሁኝ እንድትቆዩ በአክብሮት በትህትና ጠይቃለሁ። እግዚአብሔር ከሁላችን ጋር ይሁን። እንግዲህ ለዚህ ለመነሻ ያክል አንድ ኃይለ ቃል እስኪ በመጽሐፍ ቅዱስ ያለ አንድ ኃይለ ቃል ላንብላችሁ። ይህ ኃይለ ቃል ምን ይላል መሰላችሁ? ክፋት እንደ እሳት ይቀጣጠላል፣ ኩርንችቶችንና እሾሁን ይበላል፣ ጭፍቅ የሆነውንም ዱር ያቃጥላል፣ ጢሱም ተጎልጉሎ እንደ አምድ ይወጣል ይላል። ይህን ኃይለ ቃል ተጽፎ የምናገኘው ትንቢተ ኢሳይያስ ምዕራፍ 9 ቁጥር 18 ነው። እንግዲህ ኢሳይያስ ይህንን ኃይለ ቃል ለዚህ ዘመን የተናገረው ኃይለ ቃል ነው ማለት ነው። ይህንን የመሰለ ጢስ ወይም እሳት የሚያቃጥለው ትውልድ በኢሳይያስ ዘመንና ከኢሳይያስ በፊትም በኋላም አልፏል። ነገር ግን በጣም ደግሞ አስፈሪ የሆነው ጭሱ እንዳምድ ሆኖ የሚቆመው የሰው ልጆች ሁሉ ዓለም ከተፈጠረ ጀምሮ አይተውት የማያውቁት መከራ የሚመጣው ግን ገና ወደፊት ነው። ይህም ማለት በማቴዎስ 24 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ እነሆ ከዛሬ ጀምሮ በዓለም ሁሉ ያልታየ ከእንግዲህም ከቶ የማይሆን ታላቅ መከራ በምድር ላይ ይሆናል ያለው ትንቢት ገና አልመጣም። ያ ማለት የአርማጌዶን ጦርነት የሚባለው ማለት ነው። ስለዚህ አሁን የፈለግኩት ምንድን ነው፣ ከዛ ጦርነት ከመድረሳችን በፊት የምጥ መጀመሪያ ስለሆነው እልቂት ነው የምናወራው ማለት ነው። ያ የምጥ መጀመሪያ የተባለ እልቂት ምንድን ነው ካላችሁኝ፣ ይሄ እኛ ከእግዚአብሔር ሕግ ወጥተን በማስመሰል ስንኖር በምድር ላይ ድሃ ተበደለ፣ ፍርድ ተጓደለ የሚል መሪ ሲጠፋ፣ ሕዝበ ክርስቲያኑን የሚጠብቅ ሕዝበ ክርስቲያኑን የት ዋላችሁ የሚል እረኛ ካህን፣ ጳጳስ፣ መነኮሳትም በሚጠፉበት ጊዜ እግዚአብሔር አምላክ ቁጣውን ይገልጻል ማለት ነው። ይህም ይላል በሰራዊት ጌታ በእግዚአብሔር ቁጣ ምድር ትቃጠላለች፣ ሕዝቡም እሳት እንደሚበላው እንጨት ሆኗል፣ ሰውም ለወንድሙ አይራራም ይላል። ይህም እዚሁ ትንቢተ ኢሳይያስ ምዕራፍ 9 ቁጥር 19 ላይ ያለ ነው ማለት ነው። ማለት ዓለም ያ ሁሉ እልቂት ከመምጣቱ በፊት፣ የመጨረሻው እልቂት ከመምጣቱ በፊት በምድር ላይ ፍቅር ይቀዘቅዛል፣ ወንድም በወንድሙ ላይ ይነሳል፣ ሕዝብ በሕዝብ ላይ ይነሳል የሚለውን ትንቢት ሁላችንም እናውቀዋለን። ነገር ግን ይህ ማለት ወንድሙ ለወንድሙ አይራራም፣ ሰውም ለወንድሙ አይራራም ማለት በመላው ዓለም የምንገኝ ሰዎች ሁላችን እኛ ለምሳሌ የሶስት ሰው ልጆች ነን። የካም፣ የሴምና የያፌት ልጆች ሶስት ወንድማማቾች ነን ማለት ነው። ሶስት ወንድማማቾች አንዱ ለአንዱ አይራራም። ሴሙ ለካም አይራራም፣ ካሙ ለያፌት አይራራም፣ ያፌት ለካም አይራራም፣ ካምም ለሴም አይራራም ማለት ነው። ይሄ ማለት ሶስቱ ወንድም በወንድሙ ላይ ተነስቶ አንዱን ለማጥፋት አንደኛው ከአንደኛው የተሻለ ጦር በማዘጋጀት ህዝብ በህዝብ ላይ ይነሳል ነው የተባለው። አሁን ህዝብ በህዝብ ላይ ይነሳል፣ መንግስት በመንግስት ላይ ይነሳል።
ተብለናል። ብሔርም በብሔር ላይ ይነሳል። አውራጃዎች ሁሉ በየአውራጃዎቹ ይነሳሉ። አንዱ እኔ በልጥ እኔ በልጥ እየተባባሉ ይፎካከራሉ ተብሏል። ይህን ትንቢት ለዚህ ዘመን ነው የተነገረው። ይሄ ማለት ለዚህ ነው ዓለም የተዘጋጅ እሳት መጥቷል ነዳጅ ያልኩት ማለት ነው። ይህም ማለት ምንድን ነው? አዎ እሳት ማለት ሰዎች ከድኝ ያዘጋጁት ድኝ ያዘጋጁት የኒውክሌር ሚሳኤል የሚባሉት የተለያዩ ፈንጂዎቹ እነዚህ አሁን ምናልባት እንደ ዘመናዊ ሆኖ አልዘመኑ ሊሆን ይችላል እንጂ እነዚህ ፈንጂዎች ድሮ አንስቶ ይሰሩ ነበር። በተለያየ ነገር እንደ ወንጭፍ አይነት በሆነ በማስወንጨፊያ ነገር በሚሽከረከር ነገር እየተዘጋጁ በሰረገላ በዛ እየተወነጨፉ ግንብ ለመደርመሻ አጥር ለማፍረሻ ይጠቀሟቸው ነበረ። ለወታደሮቻቸው ጦሩን ቀስቱን ይዘው ለሚዘምቱት ወታደሮች ሽፋን የሚሰጡባቸው የጥንት መሳሪያዎች ነበሩ። ነገር ግን ያን የጥንት መሳሪያ ዘንድሮ ተዘምኖ እነ አሜሪካ፣ እነ ራሽያ፣ እነ ቻይና፣ እነ ኮሪያ እነዚህ ሀያላን የሚባሉት ሀገሮች በሞላ የታጠቋቸው መሳሪያዎች ሁሉ እያንዳንዱ ከድሮው system የመጡ ናቸው ማለት ነው። ከቀስቱ የተኮረጁ ናቸው፣ ከወንጭፉ የመጡ ናቸው። እያንዳንዱ መነሻቸው ይሄ ነው። ከዚህ በመነሳት አሁን ባህር አቋርጦ ሀገር አቋርጦ አህጉርን ሁለት ሶስት ጊዜ ዙሮ መምታት የሚችል ኢላማውን ሳይስት መድረስ የሚችል ቴክኖሎጂ ደግሞ ተሰርቷል። ይህንን የመሰለው ቴክኖሎጂ ነው ታዲያ እኛን እንዳያጠፋን ዓለም መዘጋጀት አለበት፣ መታጠቅ አለበት። ዓለም እንዴት ነው መዘጋጀት ያለበት ካላችሁኝ ይህንን ነገር ስል ምናልባት እኔ ቂል ልመስላችሁ ይችል ይሆናል ለአንዳንድ እህት ወንድሞች። ይህንን ስላችሁ ለኦርቶዶክሳዊ ተዋሕዶ ሃይማኖት ተከታዮች አይደለም፣ የእግዚአብሔርን ቃል ለምትሰሙትም አይደለም። ነገር ግን በዋዛ በፈዛዛ በመሳለቅ ያላችሁ ብዙ እህት ወንድሞች ስላላችሁ ለእናንተ ነው። ለነዛ ለማይሰሙት እህት ወንድሞች ይሄ ቀልድ ሊመስላቸው ይችላል። ሲደርስ ብቻ የሚያምን ትውልድ ሆኗል። ይህም ማለት ምንድን ነው? ራሳችን መከራው ሲደርስብን እንጂ ሳይደርስ ግን ሰምተን ተጸጽተን ያ መከራ እንዳይደርስ ወደ እግዚአብሔር መመለስን ገንዘብ ማድረጉን ትተነዋል ማለት ነው። እኔ እያልኳቸው ያለሁት መከራ እየመጣ ነው። ዓለምን የሚያደቅ ዓለምን የሚያጠፋ ኃያላኑ የሚባሉት ሰዎች የሚተኩሱት መሳሪያ አፍንጫችን ላይ ተደቅኗል። ይህን ስላችሁ ዜና እያየ ነው ልትሉ ትችላላችሁ። ከአሁን በፊት ከዛሬ 2 ዓመት 3 ዓመት በፊት 4 ዓመት 5 ዓመትም ያው ማህበራዊ ሚዲያውን ስለሚዘጋው ነው እንጂ የምታውቁኝ እህት ወንድሞች ካላችሁ በተለይ በፌስቡክ ብዙ ጊዜ ስጽፍ ነበረ። ነገር ግን አሁን በዚህ 2 ዓመት ውስጥ ነው ወደ ዩቱብ የመጣው። ስለዚህ ዩቱብ ላይ የምታውቁኝ እህት ወንድሞች ከዛ በፊት ስለማታውቁኝ ምናልባት ላትረዱኝ ትችሉ ይሆናሉ። ነገር ግን ያም ይሁን አሁን ባለንበትም ቢሆን ወደ እግዚአብሔር ስንመለስ ጋሻ ጦርን ይዘን ታጥቀን ተዘጋጅተን መጠበቅ አለብን። ማለት ከእሳቱ ሊያድነን የሚችል እሳተ ከላ ያስፈልገናል። ከእሳቱ ልንድንበት የምንችለው እሳተ ከላ ደግሞ ምንድን ነው ካላችሁኝ፣ በሀገራችን አንድ ምሳሌ ልንገራችሁ። እሳተ ከላ የማታውቁ ከሆነ እሳተ ከላ እንዴት መሰላችሁ የሚሰራ? አሁን መቼም የከተማ ልጆች ብዙ ላታውቁ ትችሉ ይሆናል። ነገር ግን እኔ የአፈር ገፊ የባላገር ልጅ ነኝ። እናም በደንብ አድርጌ ስለ እሳተ ከላው አንዳንድ ነገር ላውራችሁና ወደ ማብራሪያ ይቀጥላለሁ ማለት ነው። እሳተ ከላ ማለት አሁን በድሮ የነበረ ቤት አለ። የሳር ቤት ነው የሚሰራ በሀገራችን በኢትዮጵያ እና የሳር ቤት ሲሰራ ከላዩ ላይ ክዳኑ ሳር ስለሆነ ከውስጥ ገንዘብ ይኖራል፣ ከስር መጽሐፍ ይቀመጣል። በጣም ውድ የሆኑ የሚያስፈልጉ ነገሮች እሳት እንዳይበላቸው ደህንነታቸው እንዲጠበቅ የሚፈለጉ እቃዎች አሉና እነሱ እቃዎች በሰላም እንዲቀመጡ አደጋ እንዳይደርስባቸው ለማድረግ ሰዎች ቤት ሲሰሩ እሳተ ከላ ቤት ይሰራሉ ማለት ነው። ያም ማለት ምንድን ነው? ቤቱ ይሰራል። Normal ማንኛውም ቤት እንደሚሰራው 12ቱ ጋግራ ሊሆን ይችላል፣ ባለሰባቱ ጋግራ ሊሆን ይችላል፣ ባለአምስቱ ጋግራ ሊሆን ይችላል፣ ባለአንድ ምሰሶ ሊሆን ይችላል። እንደየአቅማቸው ቤቶች ይሰራሉ። እና ታዲያ ይህ አይነት ብዙ ጊዜ ወደ ሰሜን ኢትዮጵያ በትግራይ ክልል በላሊበላ፣ በበጌምድር፣ በኮረብታና በተራራ አካባቢዎች ወደዚህ ወደ ወሎ አካባቢ ሌሎችም ጎጃምም የተለያየ ቦታም የኢትዮጵያ ክፍል እያንዳንዱ በተላም እንደ አሰራሩ በሐረር በተለያየ ቦታ ላይ እንደሚኖሩበት የሀገራቸው አኗኗር እሳተ ከላ ይሰራሉ ማለት ነው። እሳተ ከላ ማለት ድምድሙ ድረስ ይሰራል። ይሄ ማለት ቆርቆሮ እስከሚመታበት ወይም ደግሞ ጣራ እስከሚጣልበት ድረስ ከተሰራ በኋላ እንደገና ረባርብ ይደረግበታል ማለት ነው። ረባርብ ከተደረገ በኋላ በስር ሌሎች አፈር እንዳያስገባ የሚደረግ ቅጠልም ሊሆን ይችላል፣ ሳርም ሊሆን ይችላል። የተለያየ ነገር በጣም በደቃቁ ይሰራና ሲያበቃ በላዩ ላይ አፈር ይደረግበታል። አፈር ከተደረገ በኋላ በደንብ እዛ በድምድሙ ልክ ሆኖ ቀጥታ እንደ አውድማ የተለቀለቀ ይሆናል በላዩ ላይ ማለት ነው። ዙሪያውን እያንዳንዱ የተሰደሩት እንጨቶች በውጭ አይወጡም፣ በውስጥ ነው የሚሆኑት። ከውስጥ ወደ ውጭ ወደ ውጭ አይወጡም፣ በውስጥ ሆኖ በውጭ ደግሞ የድንጋይ ሽፋን በጭቃ ተሰርቶ ይሰጣቸዋል ማለት ነው። ከዛ በኋላ ነው እንግዲህ በላይ ደግሞ ጣራው ይጣላል።
ጣራው ከተጣለ በኋላ የሳር ቤት ስለሆነ አንድ ሰው ወይ ቤቱን ጥላት ሊያቃጥለው ይችላል፣ መብረቅ ሊመተው ይችላል፣ ወይ በሆነ ነገር ሊቃጠል ይችላል። የዛን ጊዜ ሲቃጠል ከላይ ያለው ሳር ነዶ ጋይቶ ያበቃና ሲያበቃ እንጨቱ ሁሉ ጣራ የተጣለበት ያበቃና ሲያበቃ ከላይ እንደ እንትን የተሰራው እንደ ምድር ቤት ሆኖ ከላይ በድምድሙ ልክ የተሰራው ወረባርብ አፈር ስላለው ወደ ስር እሳት እንዳይገባ ያደርገዋል ማለት ነው። ይህን ነው እንግዲህ በሀገራችን የእሳተ ከላ አሰራር። አሁን ወደ መንፈሳዊ እሳተ ከላ እንሂድ። መንፈሳዊ እሳተ ከላ ማለት እሳት ከመጣ፣ ዓለምን ሊፈጃት ከመጣ፣ ገሞራነት ከመጣ ከዛ ለምንድን የሚያስፈልገን እሳተ ከላ ያስፈልገናል። ይህ እሳተ ከላ ምንድን ነው ካላችሁ፣ ጸሎት ነው፣ ስግደት ነው፣ ንስሐ ነው፣ ወደ እግዚአብሔር መመለስ ነው፣ መመጽወት ነው፣ እግዚአብሔር የሚወደውን ነገር እያደረግን መኖር ነው። ያለ ቂም በቀል ስንኖር ነው እግዚአብሔር ለእኛ ይህንን ስናደርግ ያለም ቂም በቀል በፍቅር ስንኖር እግዚአብሔር ለእኛ ምን ያደርግልናል ማለት ነው? ከዚህ ሁሉ የሚያድኑንን፣ አዎ የሚታደጉንን ሰማዕት ያዘልናል። የሚጠብቁንን መላእክት ያዝልናል። መላእክት ከሰማይ መዓት ከምድር መቅሰፍት ይሰውሩናል። መላእክት እኛን እሳተ ከላ ሆኖ በክንፋቸው የሚጋርዱን ከወንዙ፣ ከማዕበሉ፣ ከሞገዱ፣ ከእሳቱ፣ ከጦሩ፣ ከሾተላዩ፣ ከተለያየ የአጋንንት ጾር የሚጠብቁን እኛ ወደ እግዚአብሔር መቅረብ ስንችል ነው። እኛ ትክክለኛውን ስራ ስንሰራ ነው። ደግ ስንሆን ነው። የዋሆች ስንሆን ነው። ርኅሩህ ስንሆን ነው። አዛኝ ስንሆን ነው። ይህንን ስናደርግ መላእክት ሁሉ ደጎች ስለሆኑ ለእኛ ለደጋጎች መከታ፣ ጥላ፣ ከለላ ይሆኑናል ማለት ነው። ስለዚህ ይህንን የመሰለውን መልካም ነገርና በረከት እየሰራነ የእግዚአብሔርን ጥላ የእግዚአብሔርን ተስፋ እያደረግነ ሁል ጊዜ ተግተን ጠንክረን ልንኖር ይገባል ማለት ነው። ይሄ ማለት ዓለም መዘጋጀት አለበት። ከመዘጋጀት በላይ በጣም መዘጋጀት አለበት። ይህም ማለት ምንድን ነው? ወንድም በወንድሙ ላይ አይራራም ነው የተባለው። እልቂቱ ያለው በመላው ዓለም ነው እንጂ በአንዲት ሀገር ብቻ አይደለም፣ በአሜሪካ ብቻ አይደለም፣ በአውሮፓ ብቻ አይደለም፣ በአፍሪካ ብቻ፣ በእስያ ወዘተርፈ በሰባቱ አህጉር ወይም ደግሞ በሌሎች ዓለማት አይደለም። በመላው ዓለም ገደብ የለውም። የሰው ልጅ በሚኖርበት ቦታ ሁሉ መቅሰፍት፣ እልቂት አለ። የሰው ልጅ በሄደበት ሁሉ መከራ አለ። ምክንያቱም ወንድም በወንድሙ ላይ አይራራም፣ ወንድም ለወንድሙ አይራራም ከተባለ ወንድም ወንድም የተባለው የአዳም ልጅ በሞላ ነው እንጂ ይሄ ሙስሊም ከክርስቲያኑ ጋር፣ ሙስሊምና ሙስሊሙ፣ ክርስቲያንና ክርስቲያኑ፣ ሌላውና ሌላው አይደለም። ሁላችን ወንድማማቾች ነን። እኛ ፍቅር አጥተን እርስ በርስ እንፈላለጋለን። አንዱን አንዱ ለማዳን ሳይሆን አንዱ አንዱን ለመግደል ይፈላለጋል። እንደዚህ የሆነ ጨካኝ ጊዜ ነው የመጣው። ስለዚህ እንደዚህ ስለሆነ ወደ እግዚአብሔር ቀርበን ስጋውን ደሙን እየተቀበልን እያለቀስነ ይችን ደግሞ የእመቤታችን ጾም እመቤታችን እግዝእትነ ማርያም ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር በምልጃዋ እንድታስታርቀነ በአንባ በመመጽወት በፍቅር በትህትና ልንጾም ይገባል። ከልባችን ቂም በቀልን አስወግደን፣ አዎ ቂም በቀልን ጥላቻን ጥለን ወደ እግዚአብሔር የቀረብነ እንደሆነ ጸሎታችን ቅድመ እግዚአብሔር ይደርሳል፣ ኃጢአታችን ይሰረያል። እዛ ውጭ ግን ሳል ይዞ ስርቆት፣ ቂም ይዞ ጸሎት ከንቱ ድካም ነው። አንድ ሰው ሌባ ሆኖ አጥር ግቢ ገብቶ ሊሰርቅ ሊዘርፍ ሄዶ ከቤት ሊገባ ጉንፋን ይዞት ከሳለ ምኑን ሰረቀው? እኛም ቢሆን ወደ እግዚአብሔር ቤት ተጋልጦ ወዲያው ይይዘዋል፣ ጠላት ወዲያው ይይዘዋል ማለት ነው ሳል ሲይዘው። እኛም ቂም በቀል ይዘን ወደ እግዚአብሔር ቤት የምንሄድ ከሆነ ልክ ሌባ ማለት ነን። ይህም ማለት ምንድን ነው? በዛ በርኩሰታችን ጥላ በቂማችን ጥላ የተጠለለው አጋንንት እኛን አገብሮ ለእርሱ ሎሌዎች እንድንሆን አወዳደቃችን የከፋ ውርደታችን የፈጠነ እንዲሆን ያደርጋል ማለት ነው። ያ እንዳይሆንብን ቂም በቀልን ትተን በፍቅር በትህትና የገዛ ኃጢአታችን በማሰብ ልንጸልይና ወደ እግዚአብሔር ልናመለክት ይገባል። የሰው ኃጢአት አንጠቁም። ምንም ያድርግ ማንም ምንም ያድርግ፣ እውነት ነው የምላችሁ። በገዛ ኃጢአታችን እናልቅስ፣ በገዛ በደላችን እሪ እንበል። በገዛ ኃጢአት ማንም ምን ይስራ የፈለገውን ያድርግ። ምክንያቱም እኛ ራሳችን የሰራነው ኃጢአት ብዙ ነው። አሁን ለምሳሌ እኔ የሰውን ገመና ለመናገር ጊዜ የለኝም። የገዛ ኃጢአቴ ስፍር ቁጥር የለውም፣ በጣም ብዙ ስለሆነ እግዚአብሔር እኔ የምጠይቀው ልቤ ደንዳና ነው፣ እንደ ፈርዖን ክፉ ነኝ እንጂ እግዚአብሔር አዎ ልቤን ቢመልስልኝ እዝነቱን ቢሰጠኝ የተሰበረ ልብ ቢያድለኝ በገዛ ኃጢአቴ ነው ማልቀስ የምፈልገው። እናም ሁላችንም ቢሆን በገዛ ኃጢአታችን ነው ልናለቅስ የሚገባ ልናነባ የሚገባ እንጂ በሌላው ኃጢአት ልንጠቁምና ልንሳለቅ አይገባም። ምክንያቱም በሰዎች ላይ በተሳለቅነ ቁጥር የገዛ ክብራችን እያጣነ ስለምንሄድ ማለት ነው። እናም ሌላ ደግሞ እስኪ ከዚሁ ቀጥዬ ደግሞ አንዳንድ ነገር ልበላችሁ።
እናም ምንድነው? ወንድሙም ለወንድሙ አይራራም። ስለዚህ ይሄ ማለት በጣም ክፉ ጊዜ፣ በጣም አስፈሪ ጊዜ እየመጣ እንደሆነ በዚህ መረዳት ማወቅ ይቻላል። እኛ አስተውለን የእግዚአብሔርን ቃል መረዳት ከቻልነ፣ የእግዚአብሔርን ቃል መማር ከቻልነ፣ አባቶቻችን ከጠየቅነ ቤተ ክርስቲያን አዎ መግቦት አይነጥፍባትም፣ የሚቸግራት ነገር የለምና ሁሉን ነገር ትነግረናለች። ወደ ቤተ ክርስቲያን እየሄድነ ስጋውን ደሙን እየተቀበልነ ሁል ጊዜ ያለመታከት ያለመሰላቸት፣ አጋንንት የተለያየ ፈተና ሊያመጣብን ይችላል። ወደ ቤተ ክርስቲያን ስንሄድ አዎ ብዙ ነገር ያመጣብናል። ያም ማለት ምንድን ነው? ወደ ቤተ ክርስቲያን ስንሄድ ክፉ ሰዎችን ያስነሳብናል። መንገድ ላይ ቁጭ ብለው መሰናክል ከቤታችንም ሊያስነሳብን ይችላል። በተለያየ ነገር ወደ ቤተ ክርስቲያን በምንሄድበት ጊዜ፣ በምናዘወትርበት ጊዜ ፈተና ሊያመጣብን ይችላል እና ያንን በትዕግስት ማለፍ መቻል አለብን። እግዚአብሔርን ትዕግስቱን ስጠን እባክህን፣ አንተ የትዕግስት ባለቤት ነህ እያልን ልንለምን ይገባል ማለት ነው። እናም ትንቢተ ሚልክያስ ምዕራፍ 1 ቁጥር 7 የተቀረጹትን ምስሎች ይደቃሉ፣ በግልሙትና ያገኘችው ዋጋ ሁሉ በእሳት ይቃጠላል፣ ጣዖቷንም ሁሉ አጠፋለሁ። በግልሙትና ዋጋ ሰበሰበቻቸው፣ ወደ ግልሙትናም ዋጋ ይመለሳሉና ይላል። መዓቱ እንደ እሳት ይፈሳል፣ ከእርሱም የተነሳ አለቶች ተሰነጠቁ ይላል። ከእግዚአብሔር መዓት ከእግዚአብሔር ቁጣ የተነሳ አለቶች፣ አሁን በዓለም ላይ የምታዩት ፎቅ አይደለም። በዓለም የምናየው ፎቅ በጣም ካርቶን በሉት፣ አለት መካከል በጣም ጠንካራ ጥብቅ ነው። እናም ሰዓት በኃጢአታችን ብዛት የሚመጣው ቁጣና እሳት ግን አለትን ሁሉ የሚሰነጣጥቅ የሚተረትር ነው። ያን ነገር እንዳይደርስብን በእኛ ላይ እግዚአብሔር መዓቱን በምሕረት እንዲለውጥልን፣ ቁጣውን በምሕረት በርኅራኄ በቸርነት እንዲለውጥልን ሁል ጊዜ ማልቀስ ማንባት መቻል አለብን። እነሆ በመካከልሽ ያሉ ሕዝብሽ ሴቶች ናቸው። የሀገርሽ በሮች ለጠላቶች ፈጽሞ ተከፍተዋል፣ እሳትም መወርወሪያዎችሽን በልቷል ይላል። ይህም ማለት መወርወሪያ ማለት መሎጊያ ማለት ነው። መሎጊያ ማለት መዝጊያ ማለት ነው። የበር መዝጊያ። እነዚህም በእሳት ተበልተዋል። ይህም ማለት በሀገር ሁሉ ወንድም በወንድሙ ላይ ስለሚነሳ፣ ሕዝብ በሕዝብ ላይ ስለሚነሳ፣ ሀገር የሚጠብቁ ሕዝቡን የሚጠብቁ የሉም። እነሱ እርስ በርሳቸው ባንዳዎች ናቸው። በሮችሽ በእሳት ተበልተዋል ማለት እምነት፣ ጽናት፣ ብርታት የላቸውም፣ የተብረከረኩ ናቸው። ስለዚህ ያ የተብረከረከ እግዚአብሔርን የማይፈራ ሕዝቡን ለመጠበቅ ፈቃደኛ ያልሆኑ እረኞች ጠፍተው ትክክለኛ እረኛ እግዚአብሔር እንዲሰጠን ያለ መታከት፣ ያለ መሰልቸት፣ ያለ ጥላቻ በፍቅር ሁል ጊዜ ወደ እግዚአብሔር ልንጸልይና ልናመለክት ይገባል። ትንቢተ ሶፎንያስ ምዕራፍ 3 ቁጥር 8 መዓቴንና ቁጣዬን ትኩሳት ሁሉ አፈስባቸው ዘንድ ፍርዴ አሕዛብን ለመሰብሰብ መንግስታትንም ለማከማቸት ነውና ምድርም ሁሉ በቅናቴ እሳት ትበላለችና፣ ስለዚህ ለመበዝበዝ እስከምነሳበት ቀን ድረስ ጠብቁኝ ይላል እግዚአብሔር። አዎ እግዚአብሔር አያስፈልግም። በእግዚአብሔር ሕግ አንገዛም፣ ለእግዚአብሔር አንሰግድም። የእግዚአብሔርን ሕግ ሽረን ወንድና ወንድ እናጋባለን፣ ሴትና ሴት እናጋባለን፣ እህት ወንድምና እህት እናጋባለን ብለው ያወጁ ሀገራት ሁሉ እግዚአብሔር ታግሶ እንጂ በቁጣው የመጣ ዕለት እንዳልነበሩ ያደርጋቸዋል። ትንቢተ ዘካርያስ ምዕራፍ 2 ቁጥር 5 እኔ በዙሪያዋ የእሳት ቅጥር እሆንላታለሁ፣ በውስጧም ክብርን እሆናለሁ ይላል እግዚአብሔር። ይቺ የተባለችው ደግሞ ማናት ካለችኝ አሁን አስተውላችሁ ተመልከቱ። አንድም እግዚአብሔርን ፈርታ ለእግዚአብሔር ለምትገዛ ደግ ለሆነች ነፍስ፣ አንድም ለእግዚአብሔር ለምትገዛ እግዚአብሔርን ለምታገለግል ሀገር፣ አንድም የእግዚአብሔርን ትክክለኛውን ምስጋና የምታቀርበውን ስጋውን ደግሞ እየፈተተች ምዕመናንን እየጠበቀች የምትኖረዋ ቤተክርስቲያን፣ አዎ በዙሪያዋ የእሳት ቅጥር ይሰራላታል፣ እሰራላታለሁ፣ በውስጧም ክብርን እሆናለሁ ይላል እግዚአብሔር። ይህም ታውቋል።
እንዴት ታውቋል ካለችኝ በዮዲት ጉዲት የተሰወሩ አድባራት ገዳማት አሉ በሀገራችን በኢትዮጵያ። በግራኝ አህመድ ጊዜ ከቤተ ክርስቲያኑ እናቃጥላለን ብለው ወታደሮቹ ወደ ቤተ ክርስቲያኑ ሊያቃጥሉ ሲሄዱ አፈር አፏን መሬት እየከፈተች ዋጥ ያደረገቻቸው፣ ከሰማይ እሳት እየተጠቀለለ ያጠፋቸው አሉ። ይችናል። አሁን አስተውላችሁ ተመልከቱ። ይህ ታዲያ በየት ሀገር ሆኗል ካላችሁኝ በሀገራችን በኢትዮጵያ፣ በሌሎች ሀገራትም አዎ በሰማዕታት ለምሳሌ ገድለ ቅዱስ መርቆሪዎስ መመልከት እንችላለን። ገድለ ቅዱስ ቂርቆስ መመልከት እንችላለን። ሌሎችም ሰማዕታት ከሞቱ በኋላ ካረፉ በኋላ በተሰጣቸው ቃል ኪዳን ሕዝባቸውን፣ ቤተክርስቲያናቸውን፣ ያመኑባቸውን ምዕመናን ሲታደጉ አይተናል። እነዚህን ለማለት ነው ዘካርያስ እንደዚህ ያለው ማለት ነው። እናም ትንቢተ ዘካርያስ ምዕራፍ 13 ቁጥር 9 ሶስተኛውንም ክፍል ወደ እሳት አገባለሁ፣ ብርም እንደሚነጥር አነጥራቸዋለሁ፣ ወርቅም እንደሚፈተን እፈትናቸዋለሁ። እነርሱም ስሜን ይጠራሉ፣ እኔም እሰማቸዋለሁ። እኔም ይህ ሕዝቤ ነው እላለሁ፣ እነርሱም እግዚአብሔር አምላኬ ነው ይላሉ ይላል። ይሄ ትንቢተ ዘካርያስ ምዕራፍ 13 ቁጥር 9 ላይ ያለ ኃይለ ቃል ነኝ። ወደ እሳት እገባለሁ፣ ብር እንደሚፈተን ብር አዎ እንደሚነጥር አነጥራቸዋለሁ፣ ወርቅ እንደሚፈተን እፈትናቸዋለሁ፣ እነርሱም ስሜን ይጠራሉ። አዎ ሕዝበ ክርስቲያን እግዚአብሔርን የሚፈሩት ሕዝቦች እግዚአብሔር በምድር ላይ መዓትን ቁጣውን በገለጸ ጊዜ፣ መቅሰፍት በበዛ ጊዜ፣ አላውያን ነገስታት ከሃዲያን መኳንንት በበዙ ጊዜ፣ በምድር ላይ መናወጥ፣ መከራ፣ የእርስ በርስ ግጭት፣ ፍቅር፣ ሰላም በጠፋ ጊዜ እነዚህ ክርስቲያኖች እየተፈተኑ እንደሆነ ያውቃሉ። ከቤተ ክርስቲያን መሪ ሲጠፋ አሁን ዳንኤል እንደተናገረው አልቦ በዝ መዋዕል ኢነቢይ ወኢንጉሥ ወኢመሥዋዕት ወኢኀበ እለ ያጸንሑ ዕጣን። በዚያን ጊዜ መስዋዕትም የለም፣ ካህንም የለም፣ ነቢይም የለም፣ ንጉስም የለም፣ በቤተ መቅደሱም ትክክለኛ ዕጣንን የሚያሳርግ የለም። ስለዚህ አዎ አድኅነኒ እግዚኦ እስመ ኀልቀ ኄር ዳዊት እንዳለው አቤቱ ደግ ሰው አልቋልና አድነኝ እያለ ወደ እግዚአብሔር መጸለይ። በዚህ ጊዜ እግዚአብሔርም ይመለከታቸዋል። እግዚአብሔር እንደዚህ የሚሉትን ክርስቲያኖች እንደዚህ የሚሉትን ሕዝቦች ያያቸዋል። በዓይነ ምሕረቱ ተመልክቶ ያድናቸዋል። እርሱ እግዚአብሔር ምን ይላቸዋል? ሕዝቤ ብሎ ይጠራቸዋል። ሕዝቤ ናችሁ ይላቸዋል። እነርሱም ደግሞ ምን ይሉታል? አንተ አምላካችን ነህ፣ አንተ ረዳታችን ነህ፣ አንተ መመኪያችን ነህ እያሉ እግዚአብሔርን ያመሰግናሉ ማለት ነው። ምን ይላሉ? አንተ እግዚአብሔር አምላካችን ነህ፣ አንተ እግዚአብሔር አምላኬ ነህ ይላል ክርስቲያን የሆነ። አንተ እግዚአብሔር አምላኬ ነህ ይላል። ምክንያቱም ብር እንደሚነጥር ወርቅ እንደሚፈተን እዛ ተፈትኖ አልፏል። ያችን መከራ ድኖ ለክብር ይበቃልና ማለት ነው። ለክብር ለመብቃት ታዲያ በብልጠት በመሽቀዳደም አይደለም፣ እግዚአብሔርን በመፍራት በትህትና ነው። እግዚአብሔርን ተስፋ በማድረግ የእግዚአብሔርን ስም በመጥራት ነው የተባለ። የእግዚአብሔርን ስም የጠራ ከሰማይ መዓት ከምድር መቅሰፍት ይድናል። እውነት ነው፣ የታወቀ ነው። በሌላ መንገድና በራሱ ፍልስፍና የሄደ ግን በፍጹም አይድንም። እርግጠኛ ሆኜ የምነግራችሁ ማለት ነው። አሐዱ ገብር ኢይትቀነይ ለክልኤ አጋእዝት፣ አንድ ባሪያ ለሁለት ጌቶች አይገዛም። አንድ ባሪያ ለሁለት ጌታ አይገዛም። ሁለት እግር ያለው ተብሎ አንድ ሰው ከሁለት ዛፍ አይወጣም፣ ተመልቅቆ ተሰንጥቆ ይወድቃል እንጂ። አንድ ባሪያም ለሁለት ጌታ አይገዛም። ይህም ማለት ለአምልኮ እግዚአብሔር መገዛት እንጂ በአንድ መንገድ ለአምልኮ ጣዖት እየተገዛነ ለአምልኮ እግዚአብሔር የምንገዛ ከሆነ እኛ የምንረባ አይደለንም። ወይ አዎ ጽዋ እግዚአብሔርንና ጽዋ አጋንንትን አንድ አድርገህ አትያዝ ይላል ጳውሎስ እኮ። ጽዋ እግዚአብሔርንና ጽዋ አጋንንትን አንድ አድርገህ አትያዝ፣ ምረጥ አንዱን። አቅረብኩ ለከ እሳተ ወማየ ደይ እዴከ ኀበ ዘፈቀድከ፣ እሳትም ውሃም ቀርቦልሃል ከፈለግከው እጅህን ስደድ። ስለዚህ አዎ እሳትም ውሃም ቀርቦልሃል። ኧረ እኔ መጥፋት ነው የምፈልገው፣ ጥንቁልናው ነው የሚሻለኝ፣ ሶዶምነቱ ነው የሚያምረኝ ካለ መብት ነው፣ መሄድ ትችላለህ። ግን መዳን አይቻልም። ወደዛ መንገድ ብትሄዱ ጥፋት ነው። በምድር ሰላም የለም፣ አይኖሯችሁ እረፍት የለውም፣ ሰላም የለውም። ሌሊት አጥንት ስትቆፍሩ እንደ ጅብ ስትሮጡ ነው የምታድሩት። ወደ እግዚአብሔር ከተመለሳችሁ ጽዋ እግዚአብሔርን ግን ከያዛችሁ ሕይወታችሁ ሰላም ያለው ባይኖራችሁ በእግዚአብሔር ሰላም የምትኖሩ የሚያኖራችሁ ያው እግዚአብሔር እንዳለ ተስፋ የምታደርጉ የማይጠወልግ የማይበሰብስ አማናዊ ተስፋ ከእግዚአብሔር አለ። ስለዚህ ያንን አማናዊ ተስፋ ከእግዚአብሔር የምናገኝ ከሆነ ሁሉን የሚሰጥ እግዚአብሔር ነው። ኃጢአትን የሚያስተሰርይ ይቅር የሚል በደሙ ዋጅቶ በደሙ አዎ ራሱ ዙፋን አዎ ፍቅር ሰሐቦ ለወልድ ኃያል እመንበሩ። ፍቅር እኮ ንጹሕ ነው። እግዚአብሔርን ከዙፋኑ አውርዶ ሰው አደረገው። በቀራንዮ አደባባይ ላይ የአዳምን ግርፋት ተገረፈ፣ ዳግማዊ አዳም ኢየሱስ ክርስቶስ። ታዲያ ይህንን ያደረገልን እግዚአብሔርን ስሙን እየጠራን እንክበር። ስሙን እየጠራችሁ ስሜን እየጠራችሁ ክበሩ አለ እንጂ እግዚአብሔር እኮ ምንም ሌላ እኮ ጫን ያለ ነገር እኮ ምን ሰጥቶናል? አመስግኑኝ ነው ያለ። ጹሙ፣ ጸልዩ፣ ስገዱ ነው ያለ። አዎ የሰው ልጅ ያለ መጠን 24 ሰዓት ቢበላ ምን ይገጥመዋል? በምግብ ብዛት በሽታ ይይዘዋል። ስለዚህ እግዚአብሔር ምን አለ? ይህንን የመሰለ በምግብ ብዛት የሚሰለጥኑ አጋንንት እንዳይሰለጥኑባችሁ ጹሙ፣ እኔን ምሰሉ። ጹሙ ሲል ደግሞ አዎ በስምንተኛው ሺህ የሚመጡት ነገስታትም መኳንንትም ካህናትም መነኮሳትም ይላል። እነሱ አይደለም ሊሰሩት ሊጠቁሙት የሚፈሩትን በሰው ህዝቡ ላይ ይጭናሉ ይላል። አሁን የሀገራችን ፖለቲካም የሌላው ዓለም ፖለቲካም ማለት ነው። በመላው ዓለም ያለውን አስተውላችሁ ከተመለከታችሁት እነሱ አይደለም ሊኖሩት ሊጠቁሙት የሚፈሩትን በአንዲት ድሃ ሀገር ወስደው ሲጭኑባት፣ በእነሱ ሀገር እንዲበጠበጥ የማይፈልጉትን ረብሻ በሌላ ሀገር ወስደው ሲጥሉ፣ ሌላኛውም ራሱ ሊኖረው የማይፈልገውን ጽድቅ ሌላው እንዲሰራለት የሚፈልግ ትውልድ የበዛበት ጊዜ ነው። ስለዚህ በዚህ ዘመን እኛ ያንን እንዳንሆን፣ ጠቋሚ እንዳንሆን፣ እኛ አይደለም ልንሰራው ልንጠቁመው የምንፈራውን በሰው ላይ ጫኞች እንዳንሆን የገዛ ኃጢአታችን እያሰብን ልናነባ ልናለቅስ ይገባል የምላችሁ በዚህ ምክንያት ነው እንጂ በሌላ መናገር እኮ ቀላል እኮ ነው። አሁን እገሌ እንደዚህ እያለ ነው፣ እገሌ እንደዚህ እያለ ነው፣ እገሌ ማብጠልጠል እንደዚህ ያለ ቀላል ነገር የለም። ግን ራቁትን ያስቀራል፣ ራቁትን ያስቀራል። ጎበዝ እርቃንን ሲያስቀራ ያይጣል ያድርስ ነው። እውነት ነው የምላችሁ። እርቃንን ማስቀረት ብቻ እንዳይመስላችሁ። ለጊዜው ያን ያለ ሰው ዝም ብሎ ሰላማዊ ሕይወት ያለ የሚመስላችሁ ነገ ተመልከቱ። 20 ዓመት፣ 40 ዓመት፣ 30 ዓመት ሳይሞላ ማየት ትችላላችሁ። በሱ በልጆቹ ላይ የሚመጣው መዓት ማየት ትችላላችሁ። ይሄ በዚህ የተረጋገጠ ጉዳይ ነው። ምክንያቱም እኛ ኃጢአት እያልን የምንጠቁምበት ሰው ጻድቅ ሊሆን ይችላል። ያ ጻድቅ ሰው ደግሞ አይ ብሎ ሲያዝን ደግሞ የጽድቁ ፈንታ ለዚህኛው ስም እያጠፋ ስለሆነ መዓቱ ይከተለዋል። እናም ያ ነገር እንዳይደርስብን የገዛ ኃጢአታችን እያሰብን እናልቅስ የምላችሁት ወንድሞቼ ለዚህ ነው። እናም እግዚአብሔር ከሁላችን ጋር ይሁን። መጽሐፈ ዮዲት ምዕራፍ 16 ቁጥር 6 አውራጃችንን በእሳት ያቃጥሉ ዘንድ አቃጥሉ፣ በጦርም ጎልማሶቻችንን ይገድሉ ዘንድ ግደሉ፣ ልጆቻችንም ቆነጃጅቱንም ይማርኩ ዘንድ ማርኩ ብለው ነበር። ይህ መጽሐፈ ዮዲት ላይ የነበረ በወቅቱ ያለ ታሪክ ነው ማለት ነው። ከሚከፉ እግዚአብሔርን ከሚዘነጉ ሰዎች ለይታ ይህች ጥበብ ሎጥን አዳነች። በአምስቱ አገሮች ላይ እሳት በወረደ ጊዜ በመሸሽም አዳነችው። እንግዲህ ይህ የመጨረሻው ጥቅሴ ነው። መጽሐፈ ጥበብ ምዕራፍ 10 ቁጥር 6 ከሚከፉ እግዚአብሔርን ከሚዘነጉ ሰዎች ለይታ ይህች ጥበብ ሎጥን አዳነች። በአምስቱ ሀገሮች ላይ እሳት በወረደ ጊዜ በመሸሽ ሎጥን አዳነችው። በሌላው ዓለም ላይ የዛን ጊዜ በሰባ ሰዶም ሰዎች በሰዶምና በገሞራ ከሰማይ ድኝ እሳት እየተጠቀለለ ይወርድ ነበረ። ልክ አሁን አስትሮይድ እያሉ በፈረንጆቹ እንደሚያሳዩን በቴሌቪዥን በሰዶምና በገሞራ ሰዎች ላይ እሳት ከሰማይ ነበር በመላእክቱ መለከት ሲነፋ እንደ ደጎራ ደጎራ ድንጋይ፣ ቤት ቤት የሚያክል፣ ተራራ ተራራ የሚያክል፣ ፎቅ ፎቅ የሚያክል ድንጋይ እየተምዘገዘገ ቤቶቹን ኮረብታዎቹን ሁሉ ደረቁን እርጥቡን ሳይለይ ሰው እንስሳ ሳይለይ እርምት አድርጎ የበላው። ታዲያ አዎ እግዚአብሔርን የሚፈራው ጻድቁ ሎጥ ግን ዳነ። ሚስቱም ዘወር ብላ ተመልክታ ጨው ሆና ቀረች። ከሴት ልጆቹ ከሁለት ሴት ልጆቹ ጋር ግን ሎጥ ድኗል። ዛሬም እኛ ለመዳን ሎጥንና ሁለት ሴት ልጆቹን መሆን አለብን። ዘወር ብለን ሳናይ ወደፊት ብቻ መሄድ። ሎጥ ወደኋላ እንዳትመለከት ተብሏል፣ አልተመለከተም። ሚስቲቱ ግን ምን ያመጣል ብላ ለትዝብት እንደ ዳኛ ልሁን ብላ ዘወር አለች፣ ጨው ሆና ቀረች። እኛም ቢሆን ሁል ጊዜ በምናደርገው መልካም ነገር ወደፊት መገስገስ እንጂ ወደኋላ ተመልሰን የምናስብ ከሆነ ሌላ ዝክንትል መጨረሻችን የሎጥ ሚስት እጣ ፈንታ ነው የሚሆነው ማለት ነው። ያ እንዳይሆንብን እግዚአብሔር አምላክ በቸርነቱ ይርዳን። እግዚአብሔር ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን ይጠብቅልን። በመላው ዓለም የምትገኙ ውድ የዘአርእስተ ቃላት ቤተሰቦች፣ በዓለም ስንኖር ብዙ ፈተና ሊገጥመን ይችል ይሆናል። ፈተናውን እያየነው ነው። ኑሮውም እሳት ሆኗል። ፍቅርም የለም። ፖለቲካውም እሳት ሆኗል። አዎ፣ ብዙ ነገር ጎድሏል። በየቤቱ የሞላለት የለም፣ ሁሉም ጎደሎ ነው። በየቤቱ የሞላለት ሰው የለም፣ ሁሉም ጎደሎ ነው። በእናንተ ቤት ብቻ እንዳይመስላችሁ መከራው በሞላው ቤት ነው። በሞላ ስቀው ፈገግታ ላይ የምታያቸው ሁሉ ለቪዲዮ እና ለሜካፕ ነው። ስታገኙት በፈገግታ ሰላም የሚላችሁ ሰው ሁሉ ደስተኛ እንዳይመስላችሁ። ከቤቱ ሲሄድ ሰላም የለውም። በዚህስ እንዴት ይረጋገጣል ካላችሁኝ እናንተን ራሳችሁን ውሏችሁን ታዘቡት እና ከቤታችሁ ያለውን ነገር ማነጻጸር ነው። ሌላ ነገር የለውም። ታዲያ ከዚህ ሁሉ እሳት ለመዳን መጸለይ፣ መትጋት መቻል አለብን። ይህንን ስናደርግ እግዚአብሔር አምላክ ሰላሙን፣ ፍቅሩን፣ ርኅራኄውን፣ እዝነቱን፣ መተሳሰቡን፣ ረድኤቱን ይሰጠናል። ለእመብርሃን ለእግዝእትነ ማርያም እናመልክት፣ በምልጃዋ ትረዳናለች። ለጻድቃን ለሰማዕታት እናመልክት፣ በቃል ኪዳናቸው ይረዱናል። ለቅዱሳን መላእክት እናመልክት፣ ይታደጉናል፣ ያድኑናል። በቃል ኪዳናቸው አዎ ዕድሜ ለንስሐ ዘመን ለፍስሐ እግዚአብሔር እንዲሰጠን ይለምኑናል። መላእክት ወደ እግዚአብሔር ሁል ጊዜ ያመለክታሉ። እኛን የሚጠብቁን መላእክት፣ እያንዳንዱ ሰው የሚጠብቁት መላእክት ወደ እግዚአብሔር ያመለክቱለታል። ኃጢአት ሲሰራ የሚጠብቁት መላእክት ይሸሹታል እንጂ ፈጽሞ አይርቁትም፣ አይተውትም እስኪሞት ድረስ። አንድ ሰው ኃጢአት ሲሰራ መላእክት፣ ቅዱሳን መላእክት ኃጢአት በሚሰራበት ጊዜ 40 ክንድ ርቀው ይቆማሉ። በእመተ መልአክ፣ በመልአኩ ክንድ ነው፣ በሰው ክንድ አይደለም። በመልአኩ 40 ክንድ ርቀው ይቆማሉ። የሚሰራውን ስራ ይዘግባሉ። ታዲያ የኔ ቢጤ ኃጢአተኛ ከሆነ፣ ዝሙት የሚሰራ፣ በደለኛ፣ ያገኘውን የሚዘርፍ፣ የሚሰርቅ፣ የሚያማ፣ የሚሰስን፣ ራስ ወዳድ፣ ክፉ፣ ሀገሩን የሚክድ፣ ሃይማኖቱን የሚክድ፣ የሚለውጥ፣ በተለያየ ርኩሰት የተጠመደ ከሆነ መልአኩ ምን ይላል? ያዝናል። ምናለ ጌታ እንስሳ ብታስጠብቀኝ፣ ምናለ የእጽዋት ጠባቂ ሁኜ ቢሆን ኑሮ ይላል። እና መንገድ ላይ ለጓደኛው ለመልአኩ ያኛው ሊያሳርግ ያኛው ሊቀበል ሲመጣ እንደዚህ ብለው ይቀያየራሉ። ጻድቅ የሆነ በጾም የተጋ የጸለየ እንደሆነሳ ካጠገቡ ይሆናል፣ በሕልሙ ይገለጽለታል፣ በገሃድም ይመራዋል፣ ያሳየዋል። ሁሉን እየተገለጸ ያሳየዋል። አዲያ ማታ ጊዜው ደርሶ 12 ሰዓት ደርሶ ወደ ሰማይ ሊያሳርጉ ሲሄዱ፣ የዋለበትን ውሎ ያደረበትን አዳር ሲሄዱ፣ ጾመኛ፣ ጸሎተኛ፣ ትጋሃ ሌሊት የሚያሳድር፣ የሚጾም፣ የሚጸልይ፣ እግዚአብሔርን የሚፈራ፣ የሚመጸውት፣ ደግ የሆነ፣ ርኅሩኅ የሆነ፣ የተራበ የሚያበላ፣ የተጠማ የሚያጠጣ፣ የታረዘ የሚያለብስ፣ የታሰረ የሚያስፈታ የሆነ እንደሆነ፣ በፍቅር የሚኖር፣ እንግዳ የተቀበለ እንደሆነ፣ እኔማ የምጠብቀው የተባረከ እግዚአብሔርን የሚፈራ ይህንስ ሞትም አይነካው በሆነ እያለ ይጸልያል። እድሜ እንዲሰጠው ብዙ ትውልድን እንዲያፈራ፣ አዎ መላእክት ሁሉ ደስ ይላቸዋል ማለት ነው። ስለዚህ እኛንም ካጠገባችን ሆነው የሚመሩን መላእክት የሚረዱን ደግ ነገር ስናደርግ እንጂ በኃጢአት ስንታወር አይደለም። እንደዛ ከሆነ ጸጋ እግዚአብሔር ይርቀናል፣ ከኛ ይሸሸናል። ጸጋ እግዚአብሔር የሚጠብቀን ብርሃናዊ መልአክ ይሸሸናል እንጂ እስክንሞት ድረስ አይለየንም። ከሞትን በኋላ ነፍሳችን ከስጋችን ከተለየች በኋላ ነው ያ መልአክ የሚሄደው። ስለዚህ እኛን ብርሃናዊ መልአክ እንዲመራን፣ አዎ እነ ሙሴን የመራ መልአክ፣ አብርሃምን የመራ መልአክ፣ ዳዊትን ሰሎሞንን የጠበቀ፣ ያዕቆብን የመራ መልአክ፣ ቅዱሳንን ጻድቃንን የመራ መልአክ ለእኛም እንዲመራን እንዲገለጽልን መልካም ነገር ማድረግ አለብን። ይህች ናት እሳተ ከላ ማለት። ከመቅሰፍት ዓለም ከመጣበት ነገር መዳኛዋ ይህች ናት። ዝግጅት ማለት ይሄ ነው። ሌላ ዝግጅት አይደለም። ይሄ ዝግጅት ደግሞ የሚቋረጥ ሳይሆን እስከምንሞት ድረስ ያለመታከት ልናደርገው ይገባል። ይህንን እያደረግነ መንፈሳዊ የሆነውን ነገር፣ መልካም የሆነውን ነገር እየሰራነ ከእግዚአብሔር ጋር ተገናኝተን ከሰማይ መዓት ከምድር መቅሰፍት ድነን በምድር በረከትን አግኝተን በሰማይ ደግሞ እግዚአብሔር አምላክ ገነት መንግስተ ሰማያትን እንዲያድለን መልካም ፈቃዱ ይሁንልን። እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይሆን እግዚአብሔር በቸርነቱ ይመልከተን። እመብርሃን እግዝእትነ ማርያም በቃል ኪዳኗ ትጎብኘን። ሀገራችን እግዚአብሔር ሰላም ያድርግልን። እንግዲህ ለዛሬ ያዘጋጀውላችሁ ቪዲዮ ይህንን ይመስል ነበረ። እንደወደዳችሁት ተስፋ አድርጋለሁ። ማንኛውንም ሀሳብ፣ አስተያየት፣ ጥያቄ comment ላይ አስቀምጡልኝ። ነገ ደግሞ ከነገ ወዲያ እንዳቀርብላችሁ የምትፈልጉት ነገር ካለ ጥያቄ comment ላይ ብታስቀምጡልኝ ላቀርብላችሁ ፈቃደኛ ነኝ። እግዚአብሔር ከሁላችን ጋር ይሁን። እንግዲህ ይህንን የመሰለ መልካም የሆነውን ወቅታዊ ትምህርት ለሁሉም እንዲዳረስ በቅድስት ድንግል ማርያም ስም ነው የምጠይቃችሁ። እንዲዳረስ መልእክቱ ብዬ እንጂ ይሄ YouTube channel ደጋግሜ ሰርቻ ነግሬያችኋለሁ። እስካሁን ገንዘብ አልሰራም። ቢሰራ ደስ ይለኛል። ግን ሰራ አልሰራም ብዬ ሳይሆን ለእናንተ መልካም የሆነውን ነገር ሁሉ ለማድረስ ፈቃደኛ ነኝ። እግዚአብሔር ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን እግዚአብሔር በቸርነቱ ይጠብቅልን። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ለዛሬው ይበቃናል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።